ከእግዚአብሔር ጋር መኖር እንዴት ይናፍቃል መሰላችሁ? ከእግዚአብሔር ጋር እንደ መኖር ያለ ትልቅ ነገር የለም። ሊቃውንቱ ምን ይላሉ? ኋላ ከምንገባበት የእሳት ሀገር ይልቅ ትልቁ ገሃነም ከእግዚአብሔር መለየት ነው ይላሉ። ትልቁ ገሃነም ከማን መለየት ነው? እግዚአብሔር መለየት ነው። እግዚአብሔር መለየት ገሃነም ነው። ገነት ማለት እኮ እግዚአብሔር ነው። ከእግዚአብሔር ጋር መኖር ገነት ነው። ከድንግል ማርያም ጋር መኖር ገነት ነው። በቤተ ክርስቲያን መኖር ገነት ነው። ከቅዱሳን መላእክት ጋር መኖር ገነት ነው። ስለዚህ ይህንን ማጣት ነው ሲኦል። ሲኦል ማለት ከእግዚአብሔር ተለይቶ በሚያዝን ሕሊና ውስጥ ተቀብሮ መኖር ማለት ነው። ይህንን ሕሊናችሁን በተስፋ ፈርቅቃችሁት ውጡ። መንፈሳዊ የምንሆነው እኔ እግዚአብሔርን ልመስል የተፈጠርኩ ሰው ነኝ በሉላችሁ። አቤት እግዚአብሔርን ልመስል።
አስመሳይነት ምድርን ቆርጥሞ እየበላት ነው። በእውነቱ ማለት አስመሳይነት የሌለንን ጽድቅ ጻድቅ በማስመሰል ከሌለን የለንም። ባለን ነገር ህዝቡ ደግ ነው። የኢትዮጵያ ህዝብ እኮ ደግ ነው። የኢትዮጵያ ህዝብ በተለይ የአዲስ አበባው ደግ ነው። የአዲስ አበባው ደግ ነው። እናንተ እንኳን መናጢ ናችሁ። ለምን መሰላችሁ? አሁን የአዲስ አበባው ምዕመን ይመስለኛል ንስሐ አባቱ አብሮት ቢራ ጠጥቶ ሰክሮ በበነገው ንስሐ ልጁ ዶ ሰክሬ ብሎ ይናዘዛል። አይደንቃችሁም? ይሄ ደግነት እኮ ነው። የዚህ አካባቢ ሰው ግን ኧረ ቄሱ እየሰከረ እዚህ መንጋ ሰካራም እኛ ሊመክር ደግሞ አይደል አርፈ ተቀመጥ አትሉም ትላላችሁ። አሁን እኔን ማታ ቢራ ስጠጣ ብታገ በድንጋይ አትወግሩኝም? በድንጋይ ነው የምትወግሩኝም። በእውነቱ እኔም አልጠጣም። በእውነቱ የማልጠጣ ግን እናንተን ፈርቻ አይደለም። መጠጣትም ኃጢአት የለውም። ኃጢአት ማብዛት መስከር ነው እንጂ ቢጠጡ ነው። እግዚአብሔር የፈጠረው ፍጥረት ሁሉ ቅዱስ ነው። መስከር ነው ኃጢአት እንጂ አንድ ሁለት ቢጠጡ ካህናትም ችግር የለባቸው። መስከር ግን ነውር ነው በእውነቱ ማለት መስከር ነውር ነው። እና እናንተም አታስክሩ። ካህናትን አፈር ሰውን እያላችሁ አታስክሩ። ሁለት ሶስት ጠጥተው በቃኝ ሲሉ እሺ ነው ማለት በቀር በሞት እያላችሁ እያሰከራችሁ መስቀላቸው ሁሉ ጠላ ጠላ እንዲል ማድረግ የለባችሁም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አሁን እኔ የምነግራችሁ ምንድን ነው፣ ተመጻዳቂ የሚባለው ይሄ ነው ማለት ነው። የሚመጻደቅ ጸሎተኛ ጸሎተኛ መምሰል የሚፈልግ በአደባባይ። እኔ በአጋጣሚ እንደው ለአንድ ጊዜ ስንት ቀን አወራኋት ኢየሩሳሌም አንድ ቀን ሄጄ በቃ ዝሜ ዘመኔን ለፍልፌ ልሞት ነው። አንድ ቀን አንድ ሰው እያሉ አይኑ ዕውር ነበር አሉ እና አይኑ ዕውር ሆኖ አንድ ቀን በራለት። አንድ ቀን በርቶለት ወዲያው ተገልጦ ጥንቸል አየና አይኑ ጠፋ። ከዚያ በኋላ እንዲህ ያለው ነገር ሲያምር ሲባል እንደ ጥንቸሊቱ ነው ይላል። አንድ በቃ ስራው ሁሉ እንደዚህ ያለው እና እኔም ኢየሩሳሌም አንድ ቀን ሄጄ መከራዬን ስንት ቀን ተናገርኳት እና ኢየሩሳሌም ሄጄ ፈሪሳውያን ሲጸልዩ አይቻለሁ። በእውነት አስፓልት ላይ ቆመው ይጸልያሉ። አስፓልቱ ላይ ማለት እዚያ ላይ መጸለይ ነውር ነው። እንደነዚህ አይነት ግብዞችን አትሁኑ። ጸሎተኛ ለመምሰል አትጸልዩ። እግዚአብሔር ለሚያያችሁ ሁናችሁ ጸልዩ። ቤተ ክርስቲያንም ሲጸለይ ሶስት የጸሎት ሶስት ቦታዎች አላት ቤተ ክርስቲያን። መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት ይባላሉ። መካነ ጸሎት የሚባለው አንደኛ አጸዱ ነው፣ ይሄ ዛፉ ማለት ነው። ሁለተኛ ደግሞ ከቅድስቱ ጀምሮ እስከ ቅኔ ማህሌቱ ያለው ነው፣ እስከ መቅደሱ ያለው መካነ ጸሎት ይባላል። መካነ ተግሳጽ የሚባለው ይሄ አውደ ምሕረቱ ትምህርት የሚሰጥበት ነው። መካነ ምጽዋት የሚባለው ጸሪቀ መበለት ውጭ ላይ የሚበላበት ነው። የት ነው? እዚህ ውጭ ነው አይደል? በጣም ጥሩ ነው። ይሄ ጥሩ ነው። እዚህ ጥሩ ተስተካክሏ ማለት ውጭ ላይ አሁን የሰንበት ጸሪቅ የምትቀምሱበት እሱ መካነ ምጽዋት ይባላል። የማይጸለይባቸው ቦታዎች የሚባሉት እነዚህ ናቸው። ምንምና መካነ ተግሳጽ ላይ መጸለይ ግብዝነት ነው። ስብከት እየተሰበከ እንደዚህ አድርጎ መጸለይ እዚህ መሃል ቆሞ ይሄ ግብዝነት ይባላል። ምክንያቱም ይሄ መካነ ተግሳጽ ነው። ከዚያ ላይ ደግሞ ዝክር ከሚዘከርበት ደግሞ እንዲህ አድርጎ መጸለይ ደግሞ ይሄም ግብዝነት ነው። ስለዚህ መጸለይ የሚባለው የት ነው? ከሚገባው ቦታ ጸልይ፣ የማይገባው ቦታ አትጸልይ። በማይጸልይ ሰው ደግሞ አትመጻደቅ። በማይጸልይ
ተንኮለኛ ሰዎች ብዙ ጊዜ ካያችኋቸው ስራ ፈት ናቸው። እረፍት የሚበዛባቸው ሰዎች ናቸው። እረፍት የሚያበዙ ሰዎች ተንኮለኛ ናቸው። ነገር ነው እንዲህ የገጠር ሰው ጥሩ ተርቷል። ስራ ሳጣ ልጄን ላፋታ ብሎ የለ እንዲህ ሰውዬው ልጁን አፋቶ ተገላግሎ ፍንጥር ጠጥቶ ሊመጣ ማለት እኮ ነው። እንደዚያ እኮ ነው ስራ ፈት እኮ እንደዚህ ነው በእውነቱ ማለት እና ስራ መፍታት ስራ
በዘመናዊ አነጋገር ተብሏል አይደል? ስራ የፈታ አይምሮ የሰይጣን ቤተ ሙከራ ነው ነው የሚባለው። ሰይጣን ኃጢአትን የሚሞክርበት ማለት ነው። ቅዱስ ዮሐንስ አፈወርቅም ይላል ሰይጣን ኃጢአት ያዋጣኛል አያዋጣኝም የሚለውን የሚሞክረው በሰነፍ ሰዎች ነው ይላል። እስቲ ቆይ ይሄንን ነገር ልሞክረው ብሎ ደህና ባይታው ሂዶ አይሞክርም። የሚሞክረው ሀጅሉ ነው። ሀጅሉ ይሞክርና ይሄ ነገር ጥሩ ነው ያዋጣል እና ሰው መጀመሪያ የ50 ብር ዕቃ ገዝቶ አይደል የ50 ሺህ ብር ንግድ የሚጀምር። ሰይጣን መጀመሪያ ከጅል ሰው የሞከረውን ኃጢአት ትልቅ ሰው ያደርሰዋል ነው። ትልቅ ሰው ይጥልበታል ማለት ነው። እና የኃጢአት መፈተኛ ነን እኛ፣ የኃጢአት መሞከሪያ። ኃጢአት ሁሉ መፈተና የሚጀምረው እኛ ጋር ነው። ለምን? ስራ ከመፍታት የተነሳ። ስራ ያጣ መነኩሴ በሉ የትክክለኛ ጥቅስ እኮ ነው። የገዳሙ ስራ ካለቀ ቆብህን ቅደድና እንደገና ስፋው ነው። ምክንያቱ ለምንድን ነው? ቁጭ ስትል ኃጢአት እንዳያሳስብህ ማለት ነው። ቁጭ ስትል ኃጢአት እንዳያሳስብህ። አሁን አንዳንድ ጊዜ እንዲህ ያደርጋል ዲያብሎስ፣ ተንኮለኛ፣ ስግደቱን ያስጠላል። ቆሜ ልጸልይ ሲሉ ደግሞ ያስጠላል። ኋላ ምን ያደርጋል ደግሞ እንቅልፍ ልተኛ ሲል መተኛት ራሱ እኮ ጥሩ ነገር ነው አንዳንድ ጊዜ ማለት ነው። እንቅልፍ ሲሉ ደግሞ እምቢ፣ ዓይንን ፍጥጥ አድርጎ ማለት ነው። የዚህ ጊዜ ነው እንግዲህ ችግሩ ማለት ነው። የዚህ ጊዜ ይኸውላችሁ ልተኛ እምቢ፣ ልስገድ እምቢ፣ ልጸልይ እምቢ፣ ደግሞ አይምሮን ማጨናነቅ ምን እንደሆነ ደግሞ አይገባንም። በምን እንደምንጨነቅ እንኳን ደግሞ ሳናውቀው ማጨናነቅ ይጀምራል። አስተዋይ መሆን ይገባል። ክርስቲያን ደልዳላ ነው። ሳይመረምር አይጮህም፣ ሳይመረምር አያጨበጭብም፣ ሳይመረምር አይከተልም፣ በከንቱ ነገር አያወራም፣ እቅዱንም አይለፈልፍም። በየቦታው ወሬኛ መሆን አይገባንም። እስቲ ዝም በሉ። መድኃኔ ዓለም እኮ ዝም ብሎ እኮ ነው ሰይጣንን ያጠፋው። ዝም ብሎ አጠፋው። ዝም። ሰንበትን ሽረሃል፣ ዝም። ሕግ ሽረሃል፣ ዝም። በደል ፈጽመሃል፣ ዝም። እርኩስ ምራቅ ሲተፉበት ዝም። ሲገረፍ ዝም። ሲጎትቱት ዝም። ሲቸነክሩት ዝም። ሲወጉት ዝም። ዝም አለና በስራ ተናገረ። እንግዲህ እስኪ የሰማይ አምላክ አለን ብላችሁ ከሆነ እኔን የሰቀላችሁት ሰማይን የፈጠረ ማን እንደሆነ ተመልክቷልና ፀሐይ፣ ጨረቃ፣ ከዋክብትን አጨለማቸው። የማታገኘውን አትፈልግ፣ የማትጨርሰውን አትጀምር፣ የማታሸንፈውን አትጣላ፣ ድል የማትነሳውን አትከራከር፣ የማትወጣውን ባህር አተዋ። የሁል ጊዜ ወዳጅ እግዚአብሔር ብቻ ነው። ሰው ግን አንድ ቀን ጥዬ ልሂድ ብሎ ሲወስን አንድ ቀን ሲቀር ነው የሚኖረው። ሚስት ራሱ ባሏን እኮ እሱ ሳያውቅ ብዙ ቀን ፈታው ታውቅ ይሆናል። ብዙ ቀን ልፍታው እያለች በልቧ እንደገና የምትተወው ብዙ ቀን ነው። ባል ብዙ ቀን ልፍታ ብሎ ለእሷ ሳይነግራት ቀርቶ ሊሆን ይችላል። ሰው ብዙ ቀን ሰው ከ3 ቀን በላይ እንቅልፍ ቢያጣ ያብዳል ይላል። ይገርማል እኮ ማምላክ። ይሄን አውቃችሁ ታውቃላችሁ? በእንቅልፍ አሁን እግዚአብሔርን አመስግኖትም ያውቃል? እግዚአብሔር 3 ቀን እንቅልፍ ቢነሳን አይምሯችን እንደምናጣ ታውቃላችሁ? እናውቃለን። ስለዚህ ተመልከቱ። እንዲያውም ዮሐንስ አፈወርቅ የሚለው በዚህ ዓለም ላይ እንደ እንቅልፍ ያለ መጽናኛ የለም ይላል። አሁን ለሰው እናቱ ብትሞትበት ጠላ ብንሰጠው አይጠጣልንም። እናቴ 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 ነው የሚለው። ልብስ ገዝተን ብናመጣለት አይጽናናም። ሲተኛ ግን እናቱን ይረሳታል። አያችሁ፣ ትክክለኛው ማጽናኛው እንቅልፍ ነው አለ በእውነቱ ማለት ነው። ግን እንደዚያ ስላልኳችሁ 24 ሰዓት ተኙ አላልኩም። መጸለይ ይገባል። ሌሊቱም ሙሉ ተኝቶ የሚያድር ሰው ፈጣሪ የለብኝም ማለቱ ነው ይላሉ ሰለስቱ ምዕት። ሌሊቱም ሙሉ እንደው ተኝቶ የሚያድር ለዚህ ሌሊት ፈጣሪ የለውም ማለት ነው። ለዚህ ሌሊት አስተዳዳሪ የለውም፣ ጌታ የለበትም፣ እንደፈለገ ይልሁን ማለት ነው። ቀኑን አለመጸለይ ለዚህ ቀን ፈጣሪ የለውም ብሎ እንደ መካድ ነው። ሌሊት ተግቶ ቢያንስ 1 ሰዓት 30 ደቂቃም ብትሆን የአቅምን ተነስቶ እግዚአብሔርን አመስግኖ ከደከመ ዞሮ መተኛት ይገባል። ይህን ማወቅ ስለሚገባ ነው። ጸሎት ያደርጋል፣ ብዙ ሰው ይጸልያል፣ ግን ሕሊናው ሰላም የለውም። ስጋው ደግሞ ራሱ ይቀበላል፣ ግን ሰላም የለውም። ለምን ይመስላችኋል? ነፃነትን አላገኘናትም ማለት ነፃነትን ስላላገኘ። ነፃ ሰው ማለት በምንም ነገር መሃል የማይጨነቅ ሰው ነው። ሰላም የሆነ ሰው ማለት አይምሮ ሰላም የሆነ ሰው እሱ ነፃ የወጣ ሰው ይባላል። አይምሮ ሰላም የሆነ ሰው እየሰደቡትም ሰላም፣ እያሰደዱትም ሰላም፣ እየጠሉትም ሰላም። አንዲት ሴት መውደድ የምትችለው አንድ ወንድ ነው፣ አንድ ባል ነው። ፍጡር ፍቅር ይከፈልበታል፣ ከበቃ ግን አይከፈልበትም። አንድ ወንድ ሊወድ የሚችለው አንድ ሴት ነው።
ሊያመነዝር ሊዘሙት ይችላል። መውደድ ያለበት ግን ለአንድ ሴት ነው ልቡ የተፈጠረው። ፍቅር የፍጡር ፍቅር ይከፈላል፣ የፈጣሪ ፍቅር ግን አይከፈልም። ፍጡር ሲሰጥ ከአንዱ አንስቶ ለሌላው ነው። ከሰጠበት ነገር ላይ ተቀንሶበት ጎድሎበት ነው። እግዚአብሔር ሲሰጥ ግን ለአንዱ የሰጠውን በተመሳሳይ ለሌላው ሲሰጥ ከአንዱ ሳያጎል ሳይቀንስ ነው። ስለዚህ እግዚአብሔር ባለጸጋ ስለሆነ ሌላው ሳይጠፋ አንተን ማኖር ይችላል። ሌላው ሳይሻር አንተን መሾም ይችላል። ሌላው ሳይጎሰቁል አንተን ማሳመር ይችላል። ሌላው ሳያራቆት አንተን ማልበስ ይችላል። ሌላው ሳይራብ አንተን ማጥገብ ይችላል። ሌላው ሳይሰደድ አንተ ለአንተ ርስት መስጠት ይችላል። እግዚአብሔር ባለጸጋ ነው። እግዚአብሔር በመሬትም ውስጥ ያኖራል፣ ያለ መሬትም ሊያኖረን ይችላል። በእውነቱ ነው ማሰብ ያለበት እንደዚህ ነው። ዓለም ግን በስግብግብነት ዙሪያውን ይዞራሉ።
እግዚአብሔር እንዲህ ያለ ነገር ወደ ልቡናችን ያግባልን። እንዲህ ያለ ነገር ነው እንጂ እየዋሉ መግባት እየገቡ መውጣት አይደለም። ምን ማመን ማለት ፈተናን ማለፍ ነው። የገዛ ስጋችን ፈተና ነው። ጓደኛ ፈተና ነው። አጋንንት ፈተና ነው ናቸው። ኑሮ ፈተና ነው። ሰዎችም ይፈትኑናል። በራሱ የዓለሙ አነዋወሩ system የሚባለው እሱም ይፈትነናል። ሰዎች በየጊዜው የሚያወጡት ርዕዮተ ዓለም የሚባለውም ይፈትነናል። በዚህ መሃል አልፎ በጠበበው ደጅ ግቡ እንደተባለ ክርስቶስን መምረጥ የመምረጥ አቅም የመምረጥ ችሎታ ነው ማመን ማለት። ክርስቶስ ይሻለኛል ብሎ ዓለም በየቀኑ በምታቀርበው ምርጫ ውስጥ ክርስቶስ ይሻለኛል እያሉ መቀጠል እሱ ነው። የቀን ተቀን ልምምድ ነው። ማመን ማለት እሱ ነው። የቀን ተቀን ልምምድ ነው። ደግሞ አንድ ነገር ልንገራችሁ። የቀን ተቀን ልምምድ ማለት ምን ማለት ይመስላችኋል? ይሄን ልምምድ ለክርስቶስ feeling emotion የሚባል ነገር አለ አይደለም? የለም የለም። እሱን ማለፍ ማለት ነው። ይሄ ነው በጣም ከባዱ ነገር የሚባለው። እሱን ማለፍ፣ የምትፈልገውን ነገር ለክርስቶስ ብለህ ማምጣት ማለፍ፣ የምትወደውን ነገር አይምሮ ያን ነገር ካላደረግከው የሚያስጨንቅህን ነገር ክርስቶስ ይሻለኛል ከራሴ ምርጫ ብሎ ማለፍ እሱ ነው የእምነት ስራ ማለት። ለእምነት ስራ የሚባለው ለእምነት ሳይሆን ለሆድህ እየሰራ ነው። ለእምነት ሳይሆን ለስሜትህ እየሰራ ነው። ለእምነት መስራት ማለት ስጋ የሚወደውን ነገር ክርስቶስ የሚወደው ይሻለኛል ብሎ እየቆነጠጠ እያስጨነቀ አይምሮህን እየተቆጣጠረው የት ልሂድ እያሰኘ ማለፍ መቻል እሱ ምርጫ ነው የእምነት ስራ የሚባለው። ክርስቶስን መምረጥ መቻል፣ ለሱ ደግሞ ደም እስከ ማፍሰስ መድረስ ዋጋ መክፈል እሱ ነው የእምነት ስራ ማለት።
ከመተኛታችሁ በፊት የተቀደሰ ነገር ሰምታችሁ ነው። መኝታችሁን በረከሰ ነገር መደምደም የለባችሁ። የተቀደሰ ነገር አይታችሁ ከተኛችሁ ሌሊት ሁሉ የተቀደሰ ነገር ታያላችሁ፣ በህልማችሁ እንኳን ሳይቀር። ግን ህልም እንዳትከተሉ ነው፣ ሰይጣን እንዳይጫወትባችሁ። ስለዚህ ጊዜን መጠቀም፣ ቦታን መጠቀም፣ እስኪ በሉ ቦታን መጠቀም በሉ። አሁን ለእናንተ ያ ትልቅ እድል ነው፣ እግዚአብሔር በሚያውቀው ማለት ነው። መርከብ የምትሰሩ ከሆነ በጣም ትልቅ እድል ነው። ብዙ ታነባላችሁ፣ ረጅም ጊዜ መጸለይ ትችላላችሁ። አብዛኛው ሰው ደግሞ መርከብ የሚሰራ ሰው መርከብ ውስጥ ነው የሚኖረው። በቃ በጣም ብዙ ዓመትም ሁሉ ሊኖር ይችላል። እረፍቱም ጥቂት እንደሆነ ነግረውኛል ሰዎች ማለት ነው። ስለዚህ ዚያን ክርስቲያን ማለት እግዚአብሔር ሁኔታዎችን እንዲለውጥለት የሚፈልግ ሳይሆን ሁኔታዎችን ወደ ራሱ እያመጣ የሚኖር ማለት ነው። ያገኘኸውን ነገር እድል አድርገህ ምን ታደርግበታለህ? ትጠቀም። አንድ ነገር ልንገራችሁ። አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ ያችናል። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። ይሄ ነው በቃ ምልክቱ ማለት ነው። እግዚአብሔርን የምትወዱት ከሆነ እግዚአብሔር የሚጠላውን ጥሉ ማለት ነው። እግዚአብሔር የሚጠላው አኮኑ ጸላእትከ ምንድነው ያለ ቅዱስ ዳዊት? ጸላይኩ ጠላትህን የምጠላ አይደለሁም ወይ? ጠላቶች ጠላቶቼ ናቸው ብሏል። ጠላቶችን እጠላለሁ። ስለዚህ የሚጠላቸው የእግዚአብሔር ጠላቶች ኃጢአት ናቸው። እግዚአብሔር አሁን የምንጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው?
ይሄን የሚያደርግ ሰው ካለን ይሸልመዋል። እምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም። ካልቆረብኩ ጥሩ አይደለም ብለን ነው የምንቆርብ። እምንጸልይ ካልጸለይ ጥሩ አይደለም ብለን ነው የምንጸልይ። ቤተክርስቲያን የምንሄደው ጥሩ አይደለም ብለን ነው የምንጸልይ። ጥሩ አይደለም ማለት ለእኛ የሚመጣብንን አስበን ነው እንጂ እግዚአብሔርን ወደን ነው አይደለም የምናደርገው ማለት ነው። እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል እዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። እግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጥ ፍቅር እንደ ሞት የጸናች ናት። አጥብቆ የወደደህ ሰው በትንሽ ነገርም አጥብቆ ሊጠላ ይችላል። መጠንቀቅ አለበት። ለፍቅሩ ዋጋ ካልተሰጠው ፍቅር የሚከስረው መቼ ነው ከተባለ ለፍቅሩ ዋጋ ሳይሰጠው ሲቀር። ፍቅር ክብር ካልተሰጠው ይጠፋል። ፍቅር ክብርን መንካት የለበትም። ክብር ፍቅርን መንካት የለበትም። በመዋደድ ሰበብ የሚጠፋ ክብር መኖር የለበትም። መዋደድ ክብርን መንካት የለበትም። ክብር ደግሞ ፍቅርን ማስቀረት የለበትም። እግዚአብሔር ያን ያህል የከበረ ሲሆን ግን ዝቅ ብሎ የሚወድ አምላክ ነው። ከድሃ ቤት የሚገባ፣ የእኛን ሥጋ የለበሰ፣ በእኛ ቃል የተናገረ፣ በእኛ ምድር የተመላለሰ፣ የእኛን ውሃ የለመነ፣ የእኛን ቁራሽ የለመነ ነው። ዝቅ ብሎ ነው የሚወድ።